በባህር ዳር መኮድ ከባድ ትንቅንቅ መደረጉ ተነገረ። በከተማዋ ሌሊቱን በመኮድ አካባቢ ከባድ የተኩስ ልውውጥ መደረጉ ታውቋል። በተመሳሳይ በዲፖና በሆምላንድ አካባቢም ተከታታይ የቦምብ ፍንዳታዎች መደረጋቸው ተሰምቷል። በባህር ዳር ከተማ ሌሊቱን ምን አዲስ ነገር ነበረ? በስፋት የምትሰሙት መረጃ ይሆናል። በሌላ በኩል ጠላት መኮይንና ከሚሴን ለቆ እየወጣ መሆኑ ተነግሯል። መኮይን ከቀናት በፊትም ለቆ መውጣቱ የሚታወቅ ነው፣ በፋኖ ተገርፎ አሁን ደግሞ ከሚሴንም ለቆ ሊወጣ እንደሆነ እየተነገረ ነው። ነገር ግን የዚህ ሁሉ ተግባር ለአንድ ወታደራዊ ዓላማ ስለመሆኑ ተነግሯል። ትሰሙታላችሁ። በሌላ በኩል በወለጋ አሁንም የአማራ ሕዝብ እየተጨፈጨፈ ይገኛል። የአማራው ጥቃት እንደቀጠለ ነው። ዘርዘር ያለ መረጃ ይዣለው። በጎንደር ከተማ ዙሪያ ግራርጌ፣ አይምባና በቆላ ድባ ትናንትና ስለተደረገው ውጊያ ሰፋ ያለ መረጃ ያካተትኩኝ ሲሆን በደብረ ማርቆስ ደግሞ በፋኖች ተወስደው የታሰሩ በርካታ የመንግስት ባለስልጣናት ስለመኖራቸውም ተነግሯል። ትሰሙታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ ዛሬም ሚያዝያ 15 ቀን 2016 ዓ.ም የማለዳ የዜና ጥንቅሮችን ይዤ ወደ እናንተ የመጣሁትን የጋዜጠኛ ዮናስ የይስ ነኝ። ሁላችሁም like እያደረጋችሁ እንድትጀምሩ ጠይቃለሁ። እስከ ፍጻሜው ድረስም ቆይታችሁ ከኔ ጋር ይሁን። የኦነግ ብልጽግና ሸኔ የሚባለውን የጫካ ቅርንጫፍና መከላከያውን በማሰማራት አማራዎችን በወለጋ በከባድ መሳሪያ እየጨፈጨፈ መሆኑ ተነገረ። በሆሮ ጉዱሩ ወለጋ ሁሩ ወረዳ ቦና ቀበሌ እንዲሁም በአቢ ደንገሮ ወረዳ ገርጅ ኤዶ ኩሳ ቀበሌ ከሶስት ወረዳ ማለትም ከሁሩ፣ ከሆራ ቡልቆና ከአቤ ደንገሮ የተውጣጣ የኦነግ ብልጽግና ጥምር ኃይል በአማራዎች ላይ ከበባ በማድረግ ከማለዳው ጀምሮ በከባድ መሳሪያ አማራዎችን እየጨፈጨፈ ነው። ከዛም ባለፈ ብልጽግና ያሰማራቸው አራዊት የአማራዎችን ቤትም በመምረጥ እያቃጠሉ ንብረትም እየወሰዱ ይገኛሉ። ከቤት ወደ ጫካ የሸሹት አማራዎች የተከበቡ ሲሆን የኦነግ ብልጽግና ጥምር ኃይል ወዴትም እንዳይሸሹ አድርጎ ከየጫካው እየለቀመ እየረሸናቸው መሆኑ ታውቋል። በወለጋ ምድር ድምፁን አጥፍቶ የዘር ጭፍጨፋ እየፈጸመ ያለው ብልጽግና ለእነዚህ አማራዎች ግን አንድም ድምጽ የሚሆን የሰብአዊ መብት ተሟጋች ድርጅትም ሆነ ጋዜጠኛ፣ የፖለቲካ ፓርቲም ሆነ ዓለም አቀፍ ሚዲያ እስካሁን ድረስ አለመኖሩን የተነገረው። በመሆኑም እነዚህ መረጃዎች ለዓለም ሁሉ ይዳረሱ ዘንድ ሁላችንም የበኩላችንን ልንወጣ እንደሚገባ ነው የመረጃ ምንጮቻችን የገለጹትም። በሌላ መረጃ የአገዛዙ ሰራዊት አዲስ እቅድ በሸዋ ላይ ተግባራዊ ለማድረግ መንቀሳቀሱን ፋኖ ደርሼበታለሁ አለ። የፋኖን ምት መቋቋም ያቃተው የብርሃኑ ጁላ ጦር መኮይና አንጾኪያ ለቆ ወደ ከሚሴ ማፈግፈጉ ይታወቃል። አሁን ደግሞ ከሚሴንም ጭምር የለቀቀ በማስመሰል ፋኖ ወደ ከሚሴ እንዲገባና ወደ ከሚሴ ከገባለት በኋላ በወረኢሉ፣ በመንዝ፣ በመሃል ሜዳ በአየር ጭምር ኃይል በማስገባት ከሚሴ ላይ ከበባ ውስጥ በማስገባት ያለ ደጀን ቦታና ያለ ደጀን ህዝብ ለማጥቃት እንደተዘጋጀ ታውቋል። አገዛዙ ይህንን ለማድረግ ያሰበው የፋኖን ኃይል መኮይና አካባቢው ላይ፣ ሸዋሮቢትና አካባቢው ላይ ተዋግቶ ማሸነፍ ባለመቻሉ ወደ ጠላት ቀጠና ወይም ወደ ከሚሴም ስቦ ለመምታት እንደሆነ ታውቋል። በመሆኑም አሁን በዚህ ሰዓት ላይ የአብይ ሰራዊት መከላከያውም ከሚሴ ለቆ ለመውጣት በዝግጅት ላይ መሆኑ ታውቋል። ይህንን ሴራና ይህንን ወታደራዊ እቅድም የፋኖ ኃይል ጠንቅቆ የሚያውቀው በመሆኑ እንደማይሳካላቸው ከወዲሁ አስረግጦ መናገር እንደሚያስፈልግ ነው የምንገልጸው። ክቡራን አድማጭ ቤተሰቦቼ፣ በዚሁ በሰሜን ሸዋ ዞን ሸዋሮቢት ከተማ ትናንትና የሚሊሻ ጠርናፊው መገደሉ ታውቋል። በሸዋሮቢት ከተማ የሚሊሻ ጠርናፊ ወይም የሚሊሻ ጽሕፈት ቤት ኃላፊ የሆነው ግለሰብ ትናንትና ማምሻውን በከተማዋ መግቢያ ኬላ ላይ መገደሉን የታወቀው። የሚሊሻ ጽሕፈት ቤት ኃላፊው ትናንትና ሲገደል በሸዋሮቢት ከተማ ብቻ ለሶስተኛ ጊዜ ነው። በሸዋሮቢት ከተማ ሁለት የሚሊሻ ጽሕፈት ቤት ኃላፊዎች ከዚህ በፊትም በተለያየ ጊዜ መገደላቸው አይዘነጋም። ሁለቱ ከተገደሉ በኋላ ሹመት የተቀበለው ሶስተኛ የሚሊሻ ጽሕፈት ቤት ኃላፊ ደግሞ ቢመከር ቢመከር አልሰማ ብሎ ትናንትና መገደሉ ታውቋል። አሁንም ቢሆን የሚሊሻ ጽሕፈት ቤት ኃላፊዎች፣ ሚሊሻዎችና የፖሊስ አባላት በየትኛውም ግዳጅ የምትጎዱት እናንተ በመሆናችሁ ከወዲሁ ራሳችሁን እንድታገሉ ጥሪ ቀርቧል። ወደ ጎንደር መረጃዎቻችን ስናቀና በጎንደር ግራርጌ፣ አይምባና ቆላ ድባ ትናንትና የተደረገው ከባድ ውጊያ አሁን መቆሙን የተነገረው። የፋኖ ኃይሎች ወደ ቆላ ድባ በመግባት የከተማውን ባለስልጣናትና የፖሊስ አመራሮችን ማርከው መውሰዳቸው ታውቋል። በዚሁ ስፍራ ትናንትና ለረጅም ሰዓት የቆየ የተኩስ ልውውጥ የተደረገ ሲሆን ፋኖ በድል መገስገሱም ታውቋል። በዚሁ ስፍራ በተሰሩ ኦፕሬሽኖች ስለደረሰው ጉዳት ደግሞ ሰፋ ያለ መረጃ ከሰዓታት በኋላ ይዘን የምንመለስ ይሆናል። በሌላ በኩል በሰሜን ጎንደር ከዳባት እስከ አጅሬ ጃኖራ ከፍተኛ ውጥረት መንገሱን የተነገረው አገዛዙ ተጨማሪ ወታደሮችን ከዳባት ወደ አጅሬ ጃኖራ ማስጠጋቱን ተከትሎ ከፍተኛ ውጥረት በስፍራው መንገሱ ታውቋል። በዚህ ስፍራ ከዚህ በፊት በተደረገ ውጊያ ቢያንስም ከ1000 የሚበልጡ የመንግስት ወታደሮች ለሞት መዳረጋቸው የሚታወቅ ጉዳይ ነው። ክቡራን አድማጭ ቤተሰቦች፣ ወደ ጎጃም መረጃዎቻችን ስናቀና በጎጃም ደብረ ማርቆስ ከተማ ሁለት የአቃቢ ሕግና አንድ የገቢዎች ጽሕፈት ቤት ኃላፊ በፋኖ ተማርከው መወሰዳቸው ታውቋል። እነዚህ ኃላፊዎች በህዝብ ላይ አሰቃቂ ግፍን ሲፈጽሙ ነበር። የአቃቢ ሕግ ኃላፊዎች በወጣቶች ላይ ክስ ሲመሰርቱ ነበር። የገቢዎች ኃላፊዎች ደግሞ ግብር ከፍ ካልከፈላችሁ እያሉ ህዝቡን ሲያስገድዱ ነበር ይላሉ የመረጃ ምንጮቻችን። አሁንም በሌሎች የመንግስት ኃላፊዎች ላይ ይህ እርምጃ ተጠናክሮ እንደሚቀጥል ነው የአካባቢው ፋኖ በጥብቅ ያስጠነቀቀው። በሌላ መረጃ በአማራ ክልል ዋና ከተማ ባህር ዳር መገናኛ ብዙሃን ላይና ሆምላንድ ሆቴል አካባቢ ትናንት ማምሻውን የቦምብ ጥቃት መፈጸሙ ታውቋል። ከነዚህ በተጨማሪዎችም በተለያዩ ቦታዎች ላይ የፍንዳታ ድምጽ ይሰማ እንደነበር ነው የተነገረው። ይህንን ተከትሎ ከአንደኛ ፖሊስ ጣቢያ የተጠረነፉ ሚሊሻዎችም ማምሻውን በዲፖ በኩል ታጥፈው ወደ ሆምላንድ በሚወስደው ኮብል በሶስት ፓትሮል እየተንቀሳቀሱ ሲሆን ከዚያ በተጨማሪ በባህር ዳር መኮድ ዙሪያም የተኩስ ልውውጥ እንደነበር ለማረጋገጥ ተችሏል። በመኮድ ዙሪያ ትናንትና ማምሻውን ለአጭር ሰዓት የቆየ የተኩስ ልውውጥ መደረጉን ነው ለማወቅ የተቻለው። ስለደረሰው ጉዳትም ሆነ አጠቃላይ ስለተሰራው ኦፕሬሽን ፋኖቻችን የሚሰጡን መረጃ ካለ ተከታትለን ወደ እናንተ የምናደርስ ነው የሚሆነው። ተመልካቾች፣ ዳግም በሌላ መረጃ እንመለሳለን። እስከዚያው ድረስ በቸር ቆዩ።